ሰላም ጤና ይስጥልኝ ውድ የሀገሬ ልጆች፣ እንዴት ናችሁ? ሁላችሁ ደህና ናችሁ ወይ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ሰሞኑን ትንሽ ጠፋ ብያለሁኝ። ያው ሁላችሁም እንደምታውቁት ሀገራችን ላይ ሰሞኑን ደስ የማይል ነገር ስለነበረ ኢትዮጵያ ላይ፣ በዛ ምክንያት ትንሽ አዝኜ ከፍቶኝ ስለነበረ ትንሽ ጠፋ ብዬ ነበረ። እንግዲህ ለሞቱባቸው ቤተሰቦች በሙሉ እግዚአብሔር መጽናናቱን ይስጣቸው። ሁላችንም በያለንበት ሆነን ስለ ምድራችን ስለ ሀገራችን መጸለይ ነው የሚያዋጣንና እኔም ጸሎቱን መርጫለሁ። እናንተም በያላችሁበት ጸልዩ። እግዚአብሔር ከዚህ ነገር ያወጣናል። እግዚአብሔር ይጠብቀናል። ምድራችንን ሀገራችንን ኢትዮጵያን የሚያሳርፋት እግዚአብሔር ብቻ ስለሆነ ወደ እግዚአብሔር መጸለዩ ነው ጥሩና ሁላችሁም ጸልዩ። እግዚአብሔር ከኛ ጋር ነው። ስለዚህ ለዛሬ ደግሞ እንደምታዩት ዱለት ነው ያመጣሁላችሁ። ጎረድ ጎረድ ዱለት ነው ይዤላችሁ የመጣሁት። ስለዚህ ይህንን ጎረድ ጎረድ ዱለት ለመስራት የሚያስፈልጉኝን ነገሮች አቀራርቤያለሁ። በመጀመሪያ ቅድም እንዳሳየኋችሁ ጨጓራ የተከተፈ ታጥቦ የተከተፈ አለኝ ደቀቅ ብሎ፣ እንደገና ጉበት ዛሬ በብዛት የምጨምረው ለጎረድ ጎረድ ዱለት ጉበት ነውና ጉበቱን በዛ አድርጌ ያለሁኝ ጎረድ ጎረድ አድርጌ ነው የከተፍኩት። እንደገና ኩላሊት እሱንም ጎረድ ጎረድ አድርጌ ነው የከተፍኩት። ቀይ የሽንጥ ስጋ ተጠቅሜ ያለሁኝ። የሽንጥ ስጋውን ግን ደቀቅ አድርጌ ነው የከተፍኩት። ምክንያቱም ኩላሊቱና ጉበቱ ብቻ ነው ከፍ ከፍ ብሎ እንዲታይ የፈለግኩትና ከዛ ቀይ ሽንኩርት አለኝ፣ ነጭ ሽንኩርት፣ ደቀቅ ብሎ የተከተፈ ቃሪያ፣ እንደገና ተለቅ ተለቅ ተደርጎ የተከተፈ ቃሪያ፣ ሚጥሚጣና ሌሎች ቅመሞችም አሉን፣ ቂቤ፣ ኮረሪማና ጨው እንጨምራለን። የዛሬውን ዱለት እንግዲህ ከመጀመሪያ ጀምሮ እየከተፍኩኝ አላሳየዋችሁም። ምክንያቱም ከአሁን በፊት የሰራሁት የዱለት አሰራር ቪዲዮ ስላለ የእሱን link ከዚህ ቪዲዮ ስር አስቀምጥላችኋለሁ። ከጨጓራ አስተጣጠብ ጀምሮ አከታተፉንና ከመጀመሪያ ጀምሮ ያለውን ነገር እዛ ላይ ስለሰራሁት ድጋሜ መስራት ስላላስፈለገኝ ያልሰራሁትና link ኡን ከስር አስቀምጥላችኋለሁ። ያንን ቪዲዮ ያላያችሁ ሰዎች አይታችሁ ወደዚህኛው መመለስ ትችላላችሁ። ስለዚህ ወደ አሰራሩ ስንሄድ በመጀመሪያ የማደርገው አጥቤ ከትፌ ያዘጋጀሁትን ደቀቅ አድርጌ የከተፍኩትን ጨጓራ እሳት ላይ ጥድና ውሃውን እንዲያወጣና ውሃውም እንዲመጥ አድርገዋለሁኝ። ይህንን የማደርግበት ምክንያት ጨጓራው በኋላ ዱለት ስንሰራ ውሃ እንዳይተፋና ዱለታችንን እንዳያበላሽብን መጀመሪያ ጨጓራው እንደዚህ ውሃው መውጣቱ በጣም ቆንጆ ነው። ከእንደገና ደግሞ ጨጓራው ራሱ ይጠበስልናል፣ ለማኘክም ቀላል ይሆናልና ጨጓራ በተፈጥሮ ጠንከር ያለ ስለሆነ እንዲበስልንና እንዲጠበስልን ይሆናል። ከዛ በኋላ በምታዩት መልኩ ድስቴን እንደዚህ አግያታለሁኝ። የጋለ ድስት ላይ ትንሽ ቅቤ ጨምራለሁኝ። መጀመሪያ እኔ ብዙ ጊዜ ዱለት ስሰራ ዘይት አልጨምርም፣ በቅቤ ብቻ ነው የምሰራው። እናንተ ግን በዘይት ሽንኩርቱን ማብሰል ትችላላችሁ። ከዛ ቀይ ሽንኩርት ጨምሬ አንድ ላይ አበስለዋለሁ። ለተወሰነ ደቂቃ ሽንኩርቱንና ቅቤውን ትንሽ ካቁላላሁት በኋላ እንደገና ሌላ ቅቤ ጨምራለሁኝ። የመጨረሻውን ቅቤ ነው የምጨምረው። ከዚህ በኋላ እስከ መጨረሻው ድረስ ሌላ ቅቤ አልጨምርም። አንዴ ጨምርና በዛው ነው የማበስለው። ሽንኩርቱ በቅቶታል። ስለዚህ ቅቤ ጨምራለሁኝ። የሚበቃኝን ያክል ቅቤ ጨምራለሁ። ቅቤ ከጨመርኩኝ በኋላ የከተፍኩትን ነጭ ሽንኩርት እና ደቀቅ ተደርጎ የተከተፈውን ቃሪያ አንድ ላይ ጨምሬ አንድ ላይ አበስላቸዋለሁ። አንድ ላይ እንደዚህ ሳበስላቸው ቃሪያውን፣ ነጭ ሽንኩርቱን፣ ቀይ ሽንኩርቱን ከቅቤው ጋር ሲጠበስ ዱለቱን በጣም ስለሚያጣፍጥልኝ እኔ ብዙ ጊዜ ዱለት ስሰራ መጀመሪያ አንድ ላይ አቁላላቸዋለሁ። እና ነጭ ሽንኩርቱ ቀድሞ ቃሪያው አብሮ ሲበስል የዱለቱን ጣዕም ለእኔ በጣም ነው የሚቀይረውና በዚህ መልኩ ስሰራው በጣም ጣዕሙን ወደዋለሁኝ። ስለዚህ ከዛ ሽንኩርቴ ትንሽ ከተቁላላ በኋላ የምጨምረው ቅድም ያዘጋጀሁትን ጨጓራ ውሃው እንዲመጥልኝ ያደረኩትን እሱን አብሬ እሳቱን ከማጥፋቴ በፊት ትንሽ ጠበስ ጠበስ አድርገዋለሁኝ። ጨጓራውን ከጨመርኩኝና ትንሽ ከጠበስኩት በኋላ ግን እሳቱን ሙሉ ለሙሉ አጠፋዋለሁኝ። እንደምታዩት ጨጓራውን እጨምራለሁኝ። ከዛ በኋላ እሳቱን እንደነገርኳችሁ ሙሉ ለሙሉ አጠፋና በጋለው ድስት ብቻ ነው ኩላሊቱንና ጉበቱን የቀረውን ነገር ቀላቅዬ ለብ ለብ የማደርገው። ይሄ ድስት የሸክላ ድስት ስለሆነ አንዴ ከጋለ ቶሎ ስለማይቀዘቅዝ እዛ ላይ እሳቱን ሳላጠፋ ካቆየሁት ያሳርርብኛልና እሳቱን ካጠፋሁኝ በኋላ በራሱ በጋለው ድስት ይበቃዋል። በደንብ አድርጎ እንዲያውም ቆንጆ አድርጎ ነው ለብ ለብ የሚያደርገውና ትንሽ ጨጓራውን በምታዩት መልኩ ጠበስ ጠበስ ካደረግኩት በኋላ እሳቱን አጠፋዋለሁኝ። አሁን እዚህ ጋር እንደምታዩት እሳቱን አጥፍቼዋለሁኝ። የጋለው ድስት ብቻ ነው፣ በጋለው ድስት ነው የማማስለው። ድስቱ በጣም ስለጋለ ግን እንደ ድስታችሁ ይወስናል። እንደዚህ በሸክላ ድስት ካልሆነ የምትሰሩት እሳቱን በጣም ቀንሳችሁ ዝቅ አድርጋችሁ መጥበስ ይቻላል፣ ለብ ለብ ማድረግ ይቻላል። የኔ ድስት ግን በጣም ስለጋለ እሳቱን አጥፍቼዋለሁኝ። ከዛ በራሱ በቃ ለብ ለብ አድርገዋለሁኝ። አሁን ቅድም የከተፍኩትን ጉበት ጨምሬያለሁ። ከዛ በኋላ ቅድም ያዘጋጀሁትን ኩላሊት የተከተፈ ጨምራለሁ እና ደቀቅ አድርጌ የከተፍኩትን ስጋ፣ ቀይ ስጋ እጨምራለሁኝ። ከዛ ሁሉንም አንድ ላይ አድርጌ ለብ ለብ አድርጋችኋለሁ። በጣም እንዲጠበስም አልፈልግም። ጥሬ የሆነ ለብ ለብ ልበለው እንደዛ ነገር እንዲሆን ነው የምፈልገው። ግን ትንሽ ያው በሰል ያደርገዋል ድስቱም ስለጋለ እንደምታዩት ጥሬ አይደለም፣ ግን ለብ ለብ ብለው ይሻለኛል እና እንደዛ ይሆንልኛል ማለት ነው። ከዛ በኋላ ቅመሞቼን እጨማምራለሁኝ እንደዚህ እያቀላቀልኩኝ። ከዛ እንደዚህ ለብ ለብ እያለ አንድ የሻይ ማንኪያ ሚጥሚጣ ጨምራለሁ። የሚጥሚጣውን መጠን ራሳችሁ የፈለጋችሁትን ያህል መጨመር ትችላላችሁ። እኔ አንድ የሻይ ማንኪያ ጨምራለሁ። ከዛ ጨው ጨምራለሁ። ከዛ በኋላ በደንብ አድርጌ አቀላቅላቸዋለሁኝ። እንደምታዩት የቆንጆ የሆነ ለብ ለብ እያለ ነው። እሳቱን ባጠፋውም እሳቱ ቁጭ ያለበት ሙቀቱ ስላለ ከእሳቱ ላይ ራሱ አነሳና ዞር አድርገዋለሁ። በቅቶታል። አሁን የምፈልገው ደረጃ ላይ ስለደረሰ ከእሳቱ ዞር አድርጌ ከዚህ በኋላ የመጨረሻውን ቅመም ትንሽዬ ኮረሪማና ቅድም ተለቅ ተለቅ አድርጌ የከተፍኩትን ቃሪያ እጨምራቸዋለሁ። አሁን እንደምታዩት ትንሽ ኮረሪማ በተን አድርጌበታለሁ። ከዛ በኋላ ተለቅ ተለቅ አድርጌ የከተፍኩትን ቃሪያም እጨምራለሁ። እንደምታዩት አሁን ለብ ለብ ጎረድ ጎረድ ዱለቴ ደርሷል። በጣም ነው የሚያምረው ሽታው፣ ጣዕሙ በመሀል በመሀል እየቀመስኩት ስለነበረ በጣም ቆንጆ ነው። በቃ አሁን ሰርቼ ስለጨረስኩኝ ወደ እቃ እያቀረብኩኝ አሳያችኋለሁ። ከኔ ጋር አብራችሁን ቆዩ። ይህንን ጎረድ ጎረድ ዱለት ለመስራት አንደኛ ጊዜ ይቆጥብልናል። ጎረድ ጎረድ አድርገን ስለምንከትፈው ጉበቱና ኩላሊቱን ጨጓራው ብቻ ነው ጊዜ የሚወስድብን። ሁለተኛ ደግሞ ትንሽዬም ቢሆን የጣዕም ልዩነት አለው ጉበቱ በዛ ስለሚል እና እንደዚህ አድርጋችሁ ብትሞክሩት በጣም ደስ ይለኛል። ስለዚህ አሁን ስለጨረስኩኝ ወደ እቃ እያቀረብኩት ነው። እንግዲህ ለዛሬ በዚህ መልኩ ሰርቼ ጨርሻለሁኝ። እንደምትወዱት ተስፋ አድርጋለሁኝ። ይህንን ቪዲዮ ከወደዳችሁት እንደተለመደው አስተያየታችሁ አይለየኝ። አዳዲስ ከሆናችሁ ደግሞ subscribe ማድረጋችሁንና የደወል ምልክቷን መጫናችሁን እንዳትረሱ። ስለዚህ በሌላ ቪዲዮ ደግሞ ወደ እናንተ ተመልሼ እስከምመጣ ድረስ ለዛሬ bye bye።